ዛሬ Hidden Face የተሰኘ ልብ አንጠልጣይ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ የሚጀምረው ዋና ገጸ ባህሪ የሆነው አድሪያን የእጮኛውን የስንብት ቪዲዮ እያየ ነው። ምንም እንኳን ብትወደው ከዚህ በላይ አብረው መሆን እንደማትፈልግ ታወራለች። ትታው እንደሄደችና ሊፈልጋት እንዳይሞክርም ጨምራ ትናገራለች። አድሪያን ባየው ነገር ልቡ ተሰብሮ ወደ አንድ ባር በመሄድ ህመሙን ለመርሳት ይሞክራል። በጣም የሰከረው አድሪያን ከማያውቀው ሰው ጋር እስከ መደባደብም ይደርሳል። የሰውየው ፍቅረኛ ድብድቡን ታስቆምና ጓደኛዋን ይዛ ስትሄድ ባር ውስጥ የምትሰራዋ ፋቢያና የምትባል ሴት አድሪያንን ታነሳዋለች። ታክሲ እንዲጠራ ይፈልግ እንደሆነ ስትጠይቀው ታክሲ እንድትጠራለት ሳይሆን እሷ ቤት እንድትወስደው ይነግራታል። መኪናው ውስጥ እየዘፈነ እያዝናናት ቤቷ ይደርሳሉ። ቤቷም ገብተው ጥሩ ጊዜ ያሳልፋሉ። በሚቀጥለው ቀን ሲነቃ የት እንዳለ አያውቅም። ፋቢያና ትላንት ምን ተፈጥሮ እንደዛ ሊያዘን እንደቻለ ስትጠይቀው ምንም ሳይመልስ ይቀራል። ቡናውን በቶሎ ጠጥቶ ደህና ዋይ እንኳን ሳይላት ይወጣል። አድሪያን የሚያስተምርበት የሙዚቃ ትምህርት ቤት ሐሳቡ ስላልተሰበሰበለት ክፍሉን አቋርጦ ይወጣል። ሲመሽ ትናንት ወደ ጠጣበት ባር በመሄድ ፋቢያንን ቻው ሳይላት በመሄዱ ይቅርታ ይጠይቃታል። እሷም ይቅርታውን ትቀበላለች። ወደሚያስተምርበት ቲያትር ቤት ይዟት በመምጣት ጥሩ ጊዜ ያሳልፋሉ። በመካከላቸው በነበረው ስበት የፍቅር ግንኙነት ይጀምራሉ። ፋቢያን ከአድሪያን ጋር ያደረች ሲሆን ቀድማው በጠዋት ነቅታለች። እየታጠበች ሳለ ከውሃ ማፍሰሻው ቱቦ የሚወጣ ድምፅ እንዳለ ታስተውላለች። ስለዚህ የአድሪያን ቤት ውስጥ ዞር ዞር እያለች ለማጣራት ስትሞክር ጠረጴዛው ላይ የጫማ ንድፍ ስታይ የእሱ ዕቃዎች እንዳልሆኑ ትጠረጥራለች። ስዕሉን እያየች እያለ አድሪያን መጥቶ ቁርስ እንዲበሉ በመጠየቅ ሐሳቧን ይሰርቀዋል። ውጪ ተቀምጠው ቁርስ እየበሉ እያለ ፋቢያና ወደ ከተማ ሄዶ መኖር ሲችል ከሰው የተገለለ ቦታ ለምን እንደሚኖር ትጠይቀዋለች። እሱም የአእምሮ ሰላም ያለበት ቦታ ስለፈለገ እንደሆነ ይነግራታል። በዚህ መሃል ሁለት ፖሊሶች ቤታቸው በመምጣት ስለጠፋችው የቀድሞ ፍቅረኛው ይጠይቁታል። ፍራንሲስኮ እና በርናንድ የተባሉት እኚህ ፖሊሶች ቤለን የተባለችዋ ግለሰብ ያለምንም ፍንጭ በመጥፋቷ የመጀመሪያ ተጠርጣሪ ስለሆነ የአድሪያንን ቤት ይፈትሻሉ። አንዳንድ ጥያቄዎችም ሲጠይቁት ትታ የሄደችውን ስዕሎች ያሳያቸዋል። ፖሊሶቹም ወደ አትክልት ስፍራው ሄደው እየፈተሹ መሆኑን ሲያይ ገድሏት ቀብሯት ይሆናል ብለው መጠርጠራቸውን ገምቶ ያዝናል። ቤለን ከሌላ ወንድ ጋር አዲስ ሕይወት ለመመስረት ትታው እንደሄደችና ቤተሰቦቿንም ለማግኘት ሲሞክር እንዳልተሳካለት ለፋቢያና ይነግራታል። ማታ ላይ አድሪያን ፒያኖ እየተጫወተ ፋቢያና አብሯት መኝታ ቤት እንዲመጣ ትጋብዘዋለች። ፋቢያና ሻወር እየወሰደች ሳለ በድጋሚ ከውሃው ቱቦ የሚወጣ ድምፅ እንዳለ ታስተውላለች። ምንም እንኳን እሷ እየተንቀሳቀሰች ባይሆንም ውሃው ግን ይንቀሳቀሳል። ከውሃው ዘላ በመውጣት አድሪያን ጋር ትሄድና ትነግረዋለች። አድሪያንም ሁሌ ውጭው ንፋስ ሲሆን እንደሚከሰት ነግሮ ያረጋጋታል። ግንኙነት ለማድረግ እየተዘጋጁ እያለ ውሻው ትኩረቷን ስለወሰደው እንዲያስወጣው ትነግረዋለች። ፊልሙ ወደሚቀጥለው ቀን ማታ ይወስደንና ፋቢያን የምትሰራበት ቦታ የቀድሞ የአድሪያን ጓደኛ ስለነበረችው ሴት እያወራች እናያለን። የምታወራው ቤታቸው ከመጡት ፖሊሶች አንዱ ከሆነው ከበርናንዶ ጋር ሲሆን የቀድሞ ጓደኛው በጠፋች ማግስት ከእሷ ጋር ግንኙነት መጀመሩ ግር እንዳለው ይነግራታል። እሷም ቤለን በፍቃዷ እንደጠፋችና እሱ እጁ እንደሌለበት ትነግረዋለች። በርናንዶ የፋቢያን የቀድሞ ፍቅረኛ ነበር። አድሪያን ትልቅ ኮንሰርት ካቀረበ በኋላ ፋቢያናን የኦርኬስትራቸው ኃላፊ ከሆነው ቲቶ ጋር ያስተዋውቃታል። ቲቶም አድሪያን በቅርቡ ስራውን ሊለቅ ቢሆንም መቼም እንደማይረሱት ይነግረዋል። ቤት ሲገቡ ፋቢያን ገላዋን እየታጠበች ሳለ ድንገት ውሃው በጣም ይግልና ሰውነቷን ያቃጥላታል። የተቃጠለችውን ለማየት መስታወት ጋር ቆማ ሳለ አሁንም ከመታጠቢያው ገንዳ የሚወጣ ድምፅ ትሰማለች። ውሻው ድንገት በመግባት ያስደነግጣታል። ከዛም የአድሪያን መኝታ ቤት ውስጥ አንድ ቁልፍ ታገኝና እንደ ሀብል ታደርገዋለች። ንፋሱ መብራቱን በድጋሚ ያጠፋዋል። የሆነ ሰው ቤት ውስጥ እንዳለ በመጠራጠር ፍለጋ ትጀምራለች። በቀስታ ሰው መኖሩን እያጣራች ድንገት ውሻው በድጋሚ አስደንግጧት ትወድቅና ፒያኖ መቷት ራሷን ትስታለች። አድሪያን ያገኛትና ለራስ ምታቷ መድኃኒትና ውሃ ይዞላት ይመጣል። ፋቢያና ቤት ውስጥ ብቻዋን በምታሳልፈው ጊዜ ደስተኛ እንዳልሆነች ስትነግረው አድሪያን ምንም ችግር እንደሌለና መብራቱ የጠፋውና ውሻው ያስደነገጣት እንደ ድንገት ተገጣጥሞ እንደሆነ ያስረዳታል። ከመታጠቢያው ገንዳ የሚወጣው ድምፅ መኖሩንና ቤት ውስጥ መንፈስ እንዳለ ልታስረዳው ትሞክራለች። አድሪያን ግን የሞኝ ሐሳብ እንደሆነና ውሃው የሚንቀሳቀሰው ውጪ ባለው ከባድ ንፋስ ምክንያት እንደሆነና የሚሰማው ድምፅም በቱቦች መካከል ሲያልፍ የሚያወጣው ድምፅ እንደሚሆን ይነግራታል። ፋቢያና የዚህ ቤት ሚስጥር ምን እንደሆነ ለማወቅ ጓጉታለች። አድሪያን ከፖሊሶቹ ስልክ ይደወልለትና ሞቶ የተገኘ ሬሳ እንዳለና ከቤለን ጋር ስለሚመሳሰል እንዲያረጋግጥላቸው ይጠሩታል። አድሪያን እና ፖሊሱ ሬሳውን ለማየት ይገቡና አድሪያን በፍጹም ቤለን አይደለችም ይላል። ዶክተሯ ግን ሬሳው በእሳት የተቃጠለ ስለሆነ በእርግጠኝነት መናገር አይቻልም ትላለች።
አድሪያን ወደ ቤት ይመለስና ቤት ሲገባ ፋቢያና ይቅርታ ስትል ይሰማታል። ወደ ላይኛው ክፍል ሄዶ ከማን ጋር ስታወራ እንደነበር ሲጠይቃት መጽሐፍ እየፈለገች እንደነበር በማድረግ ወሬውን ታስቀይሰዋለች። ከዛ አድሪያን ከዚህ በኋላ ቤለን ሕይወቱ ላይ እንደሌለች ይነግራትና ሲተቃቀፉ ካሜራው መስታወቱን በማቅረብ ቤለን ከውስጥ ስትጮህ ያሳየናል። እዚህ ጋር ፊልሙ ወደ ኋላ በትውስታ ይመልሰንና ቤለንና አድሪያን አብረው በነበሩበት ጊዜ የውሃ ዳርቻ ጋር ብስክሌት ሲነዱ ያሳየናል። የዛን ቀን ማታ ቤታቸው ውስጥ ራት እየበሉ አድሪያን ለረዥም ጊዜ ሲጓጓለት የነበረውን ስራ ማግኘቱንና ስራውን ለመስራት ቦጎታ የሚባል ቦታ ከ15 ቀን በኋላ መሄድ እንዳለበት፣ እዛም ለአንድ ዓመት እንደሚቆይ ይነግራታል። ቤለን አብራው እንድትመጣ ሲጠይቃት ትንሽ ታንገራግርና በመጨረሻ ትስማማለች። ለመጀመሪያ ጊዜ ቦጎታ ላይ ስራውን ሲያቀርብ ቤለን በችሎታው ተደንቃ ታየዋለች። ኮንሰርቱ ካለቀ በኋላ እየፈለገችው ሳለ ቬሮኒካ ከተባለች ቫዮሊን ተጫዋች ጋር ቆሞ ሲያወራ ታገኘዋለች። ቤለን በመካከላቸው የሆነ ግንኙነት ሊኖር እንደሚችል ትጠረጥራለች። የተከራዩት ቤት ከከተማው ራቅ ያለ ገለልተኛ ቤት ሲሆን የቤቱ ባለቤት የሆነችው ጀርመናዊት ሴት ወደ በርሊን ልትሄድ ስለሆነ ውሻዋን ለሚንከባከብላት ሰው ቤቷን ልታከራየው ፈቃደኛ ነበረች። አድሪያን እና ቤለን ወደዚህ ትልቅ ቤት በመግባት የመጀመሪያውን ሌሊት በደስታ ያሳልፋሉ። ነገር ግን አድሪያን እና ቬሮኒካ ቢሮ ውስጥ ብቻቸውን ሆነው ውስኪ ሲጠጡ ስታይ አድሪያንን መጠራጠሯ ያገረሻል። ከዛ አድሪያን ሻወር እየወሰደ እያለ ቤለን ስልኩን ትከፍትና ከቬሮኒካ ጋር የተጻጻፈችውን መልእክቶች ታነባለች። ቤለን መልእክቶቹን አንብባ እንደጨረሰች ከቬሮኒካ ጋር ስላለው ግንኙነት ለአድሪያን ትጠይቀዋለች። አድሪያን ከቬሮኒካ ጋር እንደሚጀናጀኑ ያምንና ከሱ ግን የዘለለ ምንም ነገር እንደሌላቸው ይነግራታል። ቬሮኒካን ከመስሪያ ቤት እንዲያባረራት ስትጠይቀው ሐሳቧን ሳይቀበለው ይቀርና ወደ ስራው ይሄዳል። ከዛ ቤለን ከጀርመናዊቷ ሴት ጋር እያወራች እናያለን። ብጠፋ ወይም ብሞት አድሪያን ምን እንደሚሰማው ማወቅ እፈልጋለሁ ትላታለች። ሴትየዋም ምን ያክል እንደሚወዳት ማወቅ ከፈለገች እንድትሞክረው ያከራየቻቸው ቤት ውስጥ ስላለ ሚስጥራዊ ቤት ታሳያታለች። ይህ ሚስጥራዊ ክፍል የተሰራው ምናልባት ባሏን ፈልገው የሚመጡ ሰዎችን ለማምለጥ እንደሆነ ትነግራታለች። ክፍሉ አስፈላጊ የሆኑ ነገሮችን በውስጡ የያዘ ሲሆን ምንም አይነት ድምፅ የማያስወጣ እንደሆነና ወደ ውጭ የሚታይበት ብቸኛ መንገድ በመስታወቱ በኩል እንደሆነ ትነግራታለች። ክፍል ውስጥ speaker ስላለ ቤት ውስጥ የሚወራውን ሁሉ መስማት እንደምትችልም ትነግራታለች። ከዛ ሴትየዋ ከቤቱ ትወጣና በርሊን ስትደርስ እንደምትደውልላት ነግራት ተሰናብታት ትሄዳለች። በሴትየዋ ምክር መሰረት ቤለን ራሷን ቪዲዮ በመቅረጽ ለመሰናበትና ብትጠፋ አድሪያን ምን እንደሚያደርግ ክፍል ውስጥ ተደብቃ ለማየት ትወስናለች። እውነት እንዲመስል አንዳንድ ንብረቶቿን እየሰበሰበች አድሪያን ድንገት ቤት ይደርሳል። እሷም እየተሯሯጠች ዕቃዋን ይዛ ስትገባ የበሩን ቁልፍ መሬት እንደጣለችው አላስተዋለችም ነበር። ምንም ሳትጠረጥር ራሷ ላይ በሩን ትዘጋውና አድሪያን ቪዲዮን ሲያይ ያለውን ስሜት ታያለች። አድሪያን ቪዲዮን ሲያየው እንዳዘነ ስታይ በጣም ትደሰትና በሩን ከፍታ ልትወጣ ቁልፉን ስትፈልግ ታጠዋለች። ስለዚህ እዚህ ክፍል ውስጥ ተዘግቶባት ትቀራለች። መስታወቱን በመደብደብ አድሪያን እንዲረዳት ብትጮህም ክፍሉ ሙሉ በሙሉ ድምፅ የማያስወጣ ስለሆነ ሳይሰማው ይቀራል። ስልኳም ከአገልግሎት መስጫ ክልል ውጭ ይሆናል። በሌላ የቤታቸው ቁልፍ ለመክፈት ብትጥርም ሆነ መስታወቱን በወንበር ለመስበር ብትሞክርም ሳይሳካላት ይቀራል። አድሪያን ቤለን ያስቀመጠችለትን ቪዲዮ ለፖሊሶቹ በማሳየት የት እንዳለች ለማጣራት ይሞክራል። በሌላ በኩል ቤለን ከክፍሉ ለመውጣት ስለጓጓች ሊረዳት የሚችል ነገር ቤት ውስጥ እየፈለገች እያለ የአከራያቸው የቀድሞ ባለቤትን ልብስ ታገኛለች። ስለ ሕይወት ታሪኩ የጻፈውን ስታነብም ሁለተኛው የዓለም ጦርነት ወቅት ወታደር እንደነበር ትደርስበታለች። የቆርቆሮ መክፈቻ ስታገኝ እሱን በመጠቀም ግድግዳውን መቦርቦር ትጀምራለች። ቀጥላም የቆየ የቆርቆሮ ምግብ ታገኝና ከፍታ ስትቀምሰው በጣም የተበላሸ ስለሆነ ትተፋዋለች። ጣዕሙን ከአፏ ለማስለቀቅ ውሃውን ስትከፍተው ቧንቧው ስለዛገ ውሃውም አይጠጣም። ምንም ከባድ ቢሆንም በሕይወት እንድትቆይ ግን ይረዳታል። ቆይቶም አድሪያን ቪዲዮን ለመጨረሻ ጊዜ ያየውና መልካም ዕድል ተመኝቶላት ይወጣል። መታጠቢያ ቤት መስታወቱን እያየ ቤለን ለመጣራት እየሞከረች የውሃ ቱቦውን በንዴት ትመታዋለች። በዛን ጊዜ የእጅ መታጠቢያ ገንዳ ውስጥ ያለው ውሃ እንደሚንቀሳቀስ ታስተውላለች። ደጋግማ ቱቦውን እየመታች አድሪያን እንዲያስተውለው ብትጥርም አድሪያን ሳያየው ይሄዳል። ከዛም ቤለን ግድግዳውን መቆፈሯን ትቀጥላለች። የመብራቱ ዲናሞ ይበላሽና ከዚህ በኋላ በጨለማ መኖር ግድ ይሆንባታል። ቆይቶም ድምፅ ስትሰማ በፍጥነት ወደ መስኮቱ ስትሄድ አድሪያን ለመጀመሪያ ጊዜ ፋቢያናን ቤቱ ይዟት መጥቶ ታያለች። አድሪያን እና ፋቢያና ግንኙነት ሲያደርጉ እያየች እጅግ በጣም ታዝናለች። የክፍሉን ጥግ ይዛ ላለማየት ብትሞክርም ክፍል ውስጥ ያለው ድምፅ ማጉያ ሁሉንም ነገር እንድትሰማ ያስገድዳታል። በንጋታው ፋቢያና እየታጠበች ስትሰማው የነበረው ድምፅ ቤለን ቱቦውን እየመታች እንድትረዳት እየጠየቀቻት ስለነበር ነው። ለዛም ነው ፋቢያና ገላዋን እየታጠበች እያለ የሚያቃጥል ውሃ እንዲፈስ ያደረገችው የነበረው። ቤለን የጣለችውን ቁልፍ ፋቢያና እንዳገኘችው ስታይ መስታወቱ አጠገብ ሄዳ በመጮህ ትኩረቷን ለመሳብ ትጥራለች። ቀጥሎም ትዕይንቱ አድሪያን የሬሳውን ማንነት ለመለየት ወደ ተጠራበት ጊዜ ይወስደንና ፋቢያና አድሪያን ከሄደ በኋላ መስታወት ጋር ቆማ ቤለን ስለሞተች በደስታ ፈገግ ስትል ያሳየናል። ፋቢያና የእጅ መታጠቢያውን ውሃ ትሞላውና አሁን ይንቀሳቀስ ይሁን አይሁን ለማወቅ ትጥራለች። እንዲንቀሳቀስና እንዲቆም ውሃውን ስታዘው እንዳለችው ያደርጋል። ስለዚህ በውሃው በኩል የሆነ ሰው ወይም አካል ሊያናግራት እንደሚፈልግ ታስተውላለች። ፋቢያን ብዙ ጥያቄዎችን በመጠየቅ ማን ሊያዋራት እንደፈለገ ታጣራና በመጨረሻ ቤለን ከግድግዳው ጀርባ እንዳለች ታረጋግጣለች። ፋቢያና ሚስጥራዊውን በር ታገኘውና ለመክፈት ቁልፉን በሩ ላይ ትሰካለች። ነገር ግን ካስወጣቻት ከአድሪያን ጋር ያላት ግንኙነት እንደሚቆም ስታስብ በሩን ሳትከፍት ቁልፉን መልሳ ታወጣዋለች። የአድሪያን ሕይወት ውስጥ ያለችው ብቸኛ ሴት ለመሆን በማሰብ ቤለን ታስራ እንድትቀር ትፈርድባታለች። ፋቢያና መስታወቱ ጋር ቆማ ይቅርታ ስትል አድሪያን የመጣው በዚህ ሰዓት ነበር። ቤለን ፋቢያና እና አድሪያና ሲተቃቀፉ እያየች መራራ እንባ ታነባለች። ፖሊሱ ቤርናርዶ አድሪያንን ያገኘውና ፋቢያና ላይ አንድ ነገር ቢፈጠር እንደሚገድለው ያስፈራረዋል። ፋቢያና በቀጣይ ቀን ከስራ ወደ ቤት ስትገባ ቤለን ጋር በመሄድ ስለ ደህንነቷ ትጠይቃታለች። ነገር ግን ቤለን ምንም መልስ አትሰጥም። ፋቢያና ቤለንን ለማስወጣት እድል ብታገኝም ባለማድረጓ እጅግ ትጸጸታለች። ከዛ ፋቢያና ቤለን በመስታወቱ እንዳታያቸው በማሰብ የነበሩበትን ክፍል በመልቀቅ ወደ ሌላ ክፍል ዕቃዎቻቸውን ታዘዋውራለች። አድሪያን ሳትነግረው ክፍል በመቀየሯ ቢናደድም ምንም አይላትም። በቀጣዩ ቀን ቤርናርዶ ቤታቸው ይመጣና አድሪያን ከቫዮሊን ተጫዋቿ ቬሮኒካ ጋር ያለውን ፎቶ ለፋቢያና ይሰጣታል። በተመሳሳይ ሰዓት አድሪያን ከቬሮኒካ ጋር ያለውን ግንኙነት ያቋርጣል። ፋቢያና ባየችው ነገር ተናዳ ቤለንን ለመፍታት ትልቅ ውሳኔ ትወስናለች። አድሪያን ኮንሰርት ላይ ስለሆነ ቤት ውስጥ ምን እየሆነ እንዳለ የሚያውቀው ነገር የለም። ፋቢያና በሩን ከፍታ ትገባለች። ቤለንን አልጋው ላይ ተኝታ ስታያት አጠገቧ በመሄድ ስሟን ጠርታ ትቀሰቅሳታለች። ድንገት ግን ቤለን አይኗን ገልጣ በጠርሙስ ፋቢያናን ትመታትና ራሷን ታስታታለች። ከዛ ቁልፉን ይዛ ትወጣና ፋቢያና ላይ በሩን ትዘጋባታለች። ከወጣች በኋላ ቤለን ቁልፉን መኝታ ቤት አስቀምጣ አድሪያን ምን እንደተፈጠረ ራሱ እንዲያጣራ ትተውለታለች። መስታወቱ ላይም አብሮ የተነሱትን ፎቶ ለጥፋለታለች። በመጨረሻ ቤለን ውሃ ዳርቻ ጋር ነፃነቷን ስታጣጥም እናያለን። ከዛ ፋቢያና ክፍል ውስጥ ተቆልፎባት መስታወቱን ስትመታ አሳይቶን ፊልሙ ያልቃል።